የዋዳን ድራማ ከባለፈ የቀጠለ ሳሚ በውሸት የተፈረደበት ነው። ሳሚ የዋዳን ደፍረሃል በማለት ማሂ እያሸማቀቀችው ነው። ማሂ ሳሚን እያሽቆጠቆጠችው ትገኛለች። አንተ እንዴት የዋዳን ትደፍራለህ? እንዴት እንዴት ብላ ትለዋለች። ሳሚ ግን እኔ አላደረግኩም ማሂ ተረጅኝ እያለ ሲላት እንዴት ነው የምረዳህ ብላ በጥያቄ ታፋጥጠዋለች። የተለያዩ ቃላቶችንም በመጠቀም ታሽቆጠቁጠዋለች። በድርጊቶቹ የተቀየመው ሳሚ የማሂ ሁኔታ ሲያይ በጣም ተናደደ። ሳሚ የዋዳንን በጣም ይወዳታል፣ ያፈቅራታል። በስስትም ነው የሚያያት። ነገር ግን ሳሚ ሊዲያ በሰጠችው ሻይ በአደንዛዡ መድኃኒት ሊደፍር ሞክሯል። ነገር ግን እሱ አልነበረም ያን ሲያደርግ የነበረው ራሱ የመድኃኒቱ ገጸ ባህሪ ነው። ሳሚ በንዴትና በቁጭት ላይ ሳለ ሳሚ በሀይሚ በማሂ ቃላቶች በጣም ተሰምቶታል። እኔ ፍጹም እንዲህ አይነት አድራጊ ልጅ አይደለሁም። እናቴ በስርዓት ያሳደገችኝ ልጅ ነኝ። እንዲህ አይነት ድርጊቶችን የምፈጽም ልጅ አይደለሁም በማለት እንባውን እያፈሰሰ ይገኛል። ሳሚ ዋዳንን በጣም ይወዳታል፣ ያፈቅራታል፣ ለእሷም ዋጋ ይከፍላል። ነገሮቹ ውዝግብ የሆኑባት የዋዳን ነገሮቹ ውዝግብ የሆኑባት የዋዳን ራሷን ትጠይቃለች። እንዴት ሊሆን ይችላል? እንዴት ሊያደርግ ቻለ? በማለት ጥያቄ ታቀርባለች። ነገር ግን ማሂ ሳሚ አንቺን ለመድፈር ቢሞክር የዛን ቀን ነበር ሊያደርግ የሚችለው። ሳሚ በጣም ብዙ ምቹ ጊዜያቶች ነበረ፣ በዛን ሰዓት ይደፍርሽ ነበረ። ስለዚህ ልብሽን አዳምጪ ትላታለች። ሳሚ እንደማይደፍራትና ይህን ድርጊት ሆን ብሎ እንደማያደርግ። ማሂ ስራዋን ረስታለች። የተሰጣትን ትዕዛዝ በአግባቡ እየተወጣች አይደለም። ቤት ውስጥ የሚደረገውን ድርጊት እያከናወነች አይደለም። ቤታቸው ውስጥ ምርመራ እንደሚደረግ ተነግሯል ነበረ። ነገር ግን እሷ ዘንግታ ምን ልታስተውል አልቻለችም። የወንድሟን ገጸ ባህሪ እንኳን ለማወቅ ተስኗታል። ማሂ ችግሮች ተደራርበውባታል። እዚህ ጋር የዋዳን፣ እዚህ ጋር የቤታቸው መልቀቅ። ሊዲያ ሳሚን ወደው ነበር በማለት ራሷን እንትን ታደርጋለች። የውሸት እንባ ነው ወይስ የእውነት? ሊዲያ ብዙ ጊዜ እንባዋ የተንኮል ነው። አበጀሽ የማሂ ወንድም ስለገላመጣት በጣም ተናዳበታለች። ስለተናደደችበትም ማነህ ምንድነህ ብላ ስትጠይቀው ከየት የመጣሽ ነሽ በማለት በኃይለ ቃል ይናገራታል። የተናደደችዋ አበጀሽ ለማሂ ትነግራታለች። አረ እንዲህ አይነት ጸባይ የለውም የኔ ወንድም እንዲህ አይነት ጸባይ የለውም፣ ስለዚህ ተናዶ ገብቶ ሊሆን ይችላል ብላ ትናገራለች። ነገር ግን እሷ አንድ ሰው የሚጠቀመው ቃላቶች ከውስጡ ያሉትን ነው። አምልጦ የሚናገሩ ቃላቶችና ከውስጥ የሚመነጩ ቃላቶች የተለያዩ ናቸው በማለት ታስረዳታለች። ሰላም ውድና የተከበራችሁ ውድ የሀገሬ ልጆች ሰላማችሁ በያለበት ብዝት ይበል። ለቤታችን አዲስ የሆናችሁ ቤተሰብ የሆናችሁ like፣ subscribe፣ comment እያደረጋችሁ ቤተሰብ ሁኑ። ይህን ድራማ የምትከታተሉ ትንሽ በአሁኑ step ላይ ወደ ሁለቱ ክፍሎች ላይ ትንሽ የመዝብረቅረቅ አይነት ነገር አለ። ይህ ክፍል 58 ነበር መሆን ያለበት ማለት ነው። ከ57 የቀጠለ መሆን ነበረበት። ነገር ግን በምን ቴክኒክ እንደሆነ አላቅም ተሸዋውደዋል። ድራማውን እያቀዘቀዙት ይገኛሉ ማለት ነው። ሳሚ ሂሩትን ለማዳን ከፍ ተፍ ተፍ እያለ ነው። መልካም ጓደኛዋ ቤዛ እንዳመቻቸችለት ተነግረዋለች። እሱም ደስ ይለዋል። አመሰግናለሁ እኔ ውድ ጓደኛ ትልላታል። ምስጋናው ምንድን ነው?
ምስጋና እኮ የማራቅ አይነት ነው የማለት እንትን ታመጣለች። እና ሳሚ መልካም ንግግሮችን መልካም ነገሮችን ለማድረግ ጥረት እያደረገ ነው። ነገር ግን ሳሚ ወጥመዶች ውስጥ እየገባ ነው። አንድ በሊዲያ፣ ሁለት ደግሞ የዋዳን ታምነኛለች አታምነኝም፣ ትረዳኛለች አትረዳኝም በሚለው ሀሳብ ውስጥ ነው። የዋዳን ከሳሚ ፍቅር ይዟታል። ሳሚ ከየዋዳን ፍቅር ይዞታል። የዋዳን ፍቅር እንዴት ያደርጋ በማለት ለማሂ ጥያቄ ብታቀርብም ማሂ ግን ጫፉን ጎንጎን አድርጋ እስከ መጨረሻው ሳትነግራት እንትን ትላታለች፣ ዝም ትላታለች። ምክንያቱም ሳሚ የዋዳን እንደሚያፈቅራትና በስስት እንደሚያት ነግሯት ነበረ። እንዴትስ ነው ማድረግ የምችለው? እነዚህ ልጆች ይቀጥላሉ ወይስ አይቀጥሉም የሚለውን አስተያየት ለራሷ አውጥታ ጥያቄና መልስ ላይ ናት። ማሂ በአሁኑ ሰዓት ላይ ነገሮች ተደራርበውባታል። የሂሩት አለመንቃት ብዙዎቹን አስገርሟል። ሂሩት ያልነቃችበት ምክንያት ለምንድን ነው? አንዳንዴ ወደ ባህልም ሄደት ስንል ባህላዊ ነገሮችን መጠቀም ጉዳት side effect እንዳለው ያስተምራል ብዬ ገምታለሁ። ምክንያቱም ለሰዎች በሰራነው ወጥመድ እኛም ስለምንገኝበት፣ ስለዚህ መልካም ሰዎች ለመሆን እንሞክር። መልካም ስነ ምግባር ያለን፣ መልካም አርአያ የምንሆን ሰዎች መሆን ይኖርብናል ማለት ነው። ስለዚህ ብዙ ተከታታዮች ይህ ድራማ በቃ እንደቀዘቀዘ እየተናገሩ ነው። ዳግም ምን እያደረገ ነው? ዳግም ምን እያደረገ ነው? ሳሚን እንደምትወደው እየነገራት ነው። ሊዲያ እንደምትወደው ተረዳት፣ እንዴት እንዴት ትላታለህ በማለት የተለያዩ ቃላቶችን እየተጠቀመ ሳሚን ለማንት ለማለት ለማሳፈር ዝቅ ለማድረግ ይፈልጋል። ዳግም ምንድን ነው ፍላጎቱ? የዳግም ፍላጎት ምንድን ነው? የእህቱን ዓላማ ማሳካት ወይስ የራሱን ህይወት መቀጠል ወይስ የሂሩትን ስራ ማስቀጠል? በነገሮች ግራ የተጋባው ሳሚ ሊናገር የለውን ቃል መልሶ ይውጥና ዝም ብሎ ይተኛል። ሊዲያ ውጭ ላይ ወጥታለች። ውጭ ላይ የወጣችበት ምክንያት የምትወደውን ሳሚን በእጇ እንዴት አድርጋ ማስገባት እንደምችል፣ እሱ ግን አይረዳኝም፣ እኔ ብቻ ነኝ የምከታተለው፣ እኔ ብቻ ነኝ የምወደው የማፈቅረው፣ ለምንድን ነው እኔ የምወደድ ሰው አይደለሁም እንዴ ብላ ትላለች። በሰዎች ለመወደድ መልካም ነገር መስራት ግድ ይለናል። ሰዎች እንዲወዱን መልካም ሰዎች ልንሆን ይገባል። Like የዋዳን እንደ የዋዳን ሊዲያ አሁን መልክ ቢኖራችሁ ስነ ምግባር ስርዓት ከሌላችሁ ማንም አይወዳችሁም። ስለዚህ እዚህ ጋር ትምህርት ውሰዱበት። ዳግም ሊዲያን ቀርቦ ሊያወያያት ይፈልጋል። ብዙ ጥያቄዎች ትጠይቀዋለች። ከዛ ይሰጣታል። ያው ካቲካላ ነው የሚባለው። ይሰጣትና ትጎነጨዋለች። ከተጎነጨችውም በኋላ ነገሮችን እንድትረሻ ያረግሻ በማለት እንዲጠጣ ያደርጋል። ከጠጣች በኋላ እየተላገዱ ወደ ቤት ይሄዳሉ። በዚህ ድራማ ላይ ብዙ አንዳንድ ወጣ ያሉ ነገሮች ቢኖሩ በዚህ ድራማ ላይ ብዙ መማር እንችላለን። እና ውድ የተመልካቾቻችን ስለነበረን ቆይታ ከልብ እናመሰግናለን። ለቤታችን አዲስ የሆናችሁ ቤተሰብ የሆናችሁ like፣ subscribe፣ comment እያደረጋችሁ አበረታቱን። ነገ የተሻለ ነገር ይዘን እንመጣለን። በራሳችን ስራ እንመጣለን። የመዳም ቅመሞች ነን ከመዳም ኩሽና እና ቤታችንን ፏፈሽ አድርጉልን፣ አበረታቱን ማለት ነው። ነገ የተሻለ ቀን ነው። ዛሬ አንገታችንን ዝቅ አድርገን የምንሰራ ነገ የተሻለ ቀን ነው። አንድ ቀን መልካም ይሆናል። ማንኛችንም የተጻፈልን ነገር አለ። ስደት ዓለም ላይ ብንሆንም አንድ ቀን በሀገራችን ሰላም ሆኖ እኛም በቤታችን ከሰው ስራ ወጥተን ራሳችንን አንጸን ሰውንም ረድተን የምንኖር ሊሆን ይችላል። ስለዚህ ተስፋ አንቆርጥም፣ ተስፋ አለን። ተስፋችን ደግሞ አንድ ለአንድ በመከባበር አንድ ለአንድ በመደጋገፍ ነው። እና ውድ ተመልካቾች ሀሳብ አስተያየታችሁን በመስጠት አብራችሁን ቆዩ።
ቤታችንንም አየት አየት ቃኘት አድርጉልን ማለት ነው። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። እናት ሀገራችን ኢትዮጵያ ሰላሟን ይመልስልን። ስለነበረን ቆይታ እናመሰግናለን።